ከ200 በላይ ታጣቂዎች የህዝብንና የመንግስት የሰላም ጥሪ ተቀብለው ከህብረተሰቡ ጋር መቀላቀላቸውን በአማራ ክልል የኦሮሞ ብሔረሰብ አስተዳደር ገለጸም። የሰላም ጥሪውን የተቀበሉት በብሔረሰብ አስተዳደሩና አዋሳኝ አካባቢዎች ሲንቀሳቀስ የነበረው ቡድን ምክትል አዛዥና አባላት መሆናቸው ተገልጿል። ተጨማሪውን ከይማም ኢብራሂም እንከታተል።
ይህ ስፍራ ኦዳ ገራዶ ይባላል። ከጥንት ጀምሮ የሀገር ካስማ የሆኑት የሀገር ሽማግሌዎችና የሃይማኖት መሪዎች የተጣላ የሚያስታርቁበት፣ ስለ ሀገር ሰላም የሚመክሩበት ታሪካዊ ቦታ ነው። ታዲያ በዚህ ታሪካዊ ስፍራ አሁንም ታሪካዊ ሁነት ተፈጽሟል። ራሱን የኦሮሞ ነጻነት ሰራዊት በማለት በኦሮሞ ብሔረሰብ አስተዳደርና አዋሳኝ አካባቢዎች ሲንቀሳቀስ የነበረው ቡድን ምክትል አዛዥና ሌሎች የታጣቂ ቡድኑ አባላት በህዝብና በመንግስት የቀረበላቸውን የሰላም ጥሪ በመቀበል በሀገር ሽማግሌዎችና የሃይማኖት መሪዎች በኩል ወደ ሰላም ተመልሰዋል። የቡድኑ አዛዥና አባላት ወደ ሰላም ሲመጡ የከሚሴ ከተማና አካባቢዋ ማህበረሰብ አቀባበል አድርጎላቸዋል። የቡድኑ አዛዥና አባላት ለህዝብ እንታገላለን በማለት የሸኔ ቡድንን መቀላቀላቸውን ገልጸው ነገር ግን ቡድኑ ህዝብን በማሰቃየትና በመዝረፍ የተሰማራ መሆኑን በመገንዘብ የቀረበልንን የሰላም ጥሪ ተቀብለናል ነው ያሉት።
Akeekaaf kaayyoo kaleessa ganama ittiin ba'an
ትላንት ጫካ የወጣንበትን ዓላማ በመተው የግል ፍላጎትን ለማሳካት ህዝብን እንድንዘርፍና ወደ ማንገላታት ዞሩ። በጥቅሉ የግል ፍላጎትን ወደ ማሳካት ስለተዞረ እኔ ደግሞ የእናቶችን እንባ ለማበስ በሚል ስለነበር የወጣሁት ይህ መንገድ አያስፈልግም በማለት የእናቶችንና የአባቶችን ጥሪ ተቀብለን ወደ ህዝባችን ተቀላቅለናል።
Waamicha haadholiin keenyaaf abbootiin keenya nuu godhanii irra dhaabannee gara uummata keenyaatti deebinee
Rakkoo isa keenya caalaa kan natti dhagahamaatee ture uummata hawaasa bal'aa dubartoota irraa
ከኛ በላይ በህዝባችን ላይ ይደርስ የነበረው ችግር ያሳስበኝ ነበር። አሁን ደግሞ የመንግስትን ጥሪ ተቀብለን ህዝባችን ተረጋግቶ እንዲኖር በማስቻላችን በጣም እናመሰግናለን።
Isaatiif baay'ee galatoonfanna.
የኦሮሞ ብሔረሰብ አስተዳደር የሰላም ካውንስል አባላት የሰላም ጥሪው እንዲሳካ የበኩላቸውን እየተወጡ እንደሆነ በመግለጽ በቀጣይም ስራቸውን አጠናክረው እንደሚቀጥሉ ጠቁመዋል።
በምናስተላልፈው ጥሪ ያው ሰዎች በስጋት ውስጥ ሆኖ እየመጡ የነበሩ አባላቶች አሉ፣ ጫካ የገቡ። በአሁኑ ሰዓት ግን መሪ የሆኑት ከነ አጃቢዎቻቸው እየመጡ ነው። ሌሎች የቀሩ አሉ፣ በምናውቃቸው ስማቸውን የምናውቀው እነዛንም እንዲመጡ በእነዚህም አማካኝነት ጥሪ እያስተላለፍን ያለ ነው።
ወደ መንግስት በሰጠው መብት ወደ ሰላም ኑ ብሎ መንግስት ባወጀው መሰረት እኛም እንደ አባገዳ እንደ ሀገር ሽማግሌ ጥሪ አድርገናል። ኑ ግቡ እያልኩ በመጥራት ከ82 ሰው አካባቢ በእኔ ላይ እጅ ሰጥቶ ወደ ሰላም ገብተዋል።
የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አብዱ ጀማል በተቋቋመው የሰላም ካውንስል በኩል በቀረበው ተደጋጋሚ የሰላም ጥሪ እስካሁን ከ200 በላይ ታጣቂዎች ወደ ሰላም እንዲመጡ መደረጉን ገልጸዋል።
በሰላም እጃቸውን ለመንግስትና ለሀገር ሽማግሌዎች እጅ ሰጥተው ወደ ሰላማዊ ሕይወት እንዲቀላቀሉ የማድረግ አጠቃላይ አቅጣጫ ተይዞ እየተሰራ ነው የነበረው። በዚህም በእኛ ዞን የሚንቀሳቀሰው የሸኔ ኃይል እንዲገባ ከማድረግ አኳያ በርካታ ስራ በመስራታችን የመጡ ውጤቶች አሉ። በጣም ከ200 በላይ የሚሆኑ ወደ ቤታቸው የተመለሱ፣ ታድሶ ወስዶ ወደ ቤታቸው የተመለሱ ኃይሎች አሉ። አሁንም ታድሶ ላይ ያሉ አሉ።
የሚፈጠሩ የፖለቲካ ልዩነቶች መፈታት የሚችሉት በሰላማዊ መንገድ ብቻ መሆኑን ኃላፊው በመግለጽ ሌሎች ታጥቀው የሚንቀሳቀሱ አካላት ወደ ሰላም ሊመጡ ይገባል ብለዋል።
የሰላም ችግር በሰላማዊና ሰላማዊ መንገድ ብቻ ነው መፈታት የሚችለው። ከመገዳደል የሚመጣ ውጤት የለም። የፖለቲካ ልዩነት በማናችንም መካከል ሊኖር ይችላል። ያንን በጋራ ውይይት በማድረግ ችግሮቻችንን በመቀነስ በጋራ ጉዳዮች ግን የጋራ አቋም ወስደን ለሕዝባችን ልማት፣ ሰላም በጋራ መስራት ይኖርብናል የሚል ነው። አሁን ዛሬ የመጡት ምክትል አዛዡ ነው የቀጠናው። በሳቸው ስር ብዙ ሰራዊት አባላት አሉ። የእሳቸውን ፈለግ ተከትሎ ከመጡ እንደሳቸው ወጥተን የምንቀበል፣ በሰላም ወደ ህዝባቸው እንዲቀላቀሉ፣ የናፈቁትን ቤተሰብ እንዲቀላቀሉ የማድረግ ስራ አጠቃላይ የመንግስት አቅጣጫም ነውና የእሳቸውም ጥሪ ይተላለፋል። የእሳቸውንም ጥሪ ሰምተው የእኛም ተጨምሮበት በሰላም እጃቸውን ለህዝብ ለመንግስት እንዲሰጡ ጥሪ ያስተላልፋለሁ በዚህ አጋጣሚ።